ከሚያዝያ እስከ ሐምሌ ባሉት ወራቶች ውስጥ ከ214 ሺህ በላይ ዜጎች በጎርፍ ምክንያት ከቤት ንብረታቸው መፈናቀላቸውን የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ባወጣው መረጃ አስታውቋል።
ተቋሙ እንዳለው ከሆነ የተፈናቀሉትን ጨምሮ አጠቃላይ ከ617 ሺህ በላይ ዜጎች በጎርፉ ምክንያት ለጉዳት መዳረጋቸውንና 28 ሰዎች ደግሞ ሕይወታቸውን ስለማጣታቸው ነው ያመለከተው።
ተቋሙ በመረጃው ጎርፉ ከ23 ሺህ በላይ የቤት እንስሳቶች፣ ከ18 ሺህ ሄክታር በላይ ሰብል እንዲሁም ከ400 በላይ ቤቶችና 6 ትምህርት ቤቶች ላይ ጉዳት ስለማድረሱም ከብሔራዊ አደጋ ስጋት ስራ አመራር ኮሚሽንም አገኘሁት ያለውን ሪፖርት በመረጃው አካቷል።
ጎርፉ በዋናነት በኦሮሚያ፣ በአማራ እንዲሁም ደግሞ በደቡብ ክልሎች አንዳንድ ቦታዎችና ሌሎችም አካባቢዎች ላይ ጉዳት ካደረሰባቸው መካከል ተጠቃሾቹ ስለመሆናቸውም ተጠቅሷል። እኛም ጉዳዩን በተመለከተ ከብሔራዊ አደጋ ስጋት ስራ አመራር ኮሚሽን ተጨማሪ መረጃ ለማግኘት ጥረት እያደረግን ነው።
መንግስት ኢትዮ ቴሌኮምን በከፊል ወደ ግል ለማዞር ማቀዱን ተከትሎ በዘርፉ ፍላጎት ያላቸውን ተጫራቾችን ማሳተፍ መጀመሩን አስታውቋል።
አሁን በወጣው በዚህ ጨረታው መሰረትም የኦፕሬሽን፣ የመሰረተ ልማት አስተዳደር እንዲሁም ደግሞ የቀጣይ ትውልድ ቴክኖሎጂ አቅሞችን በተመለከተ ተጫራቾች ያሏቸውን ምርጥ ተሞክሮዎች በማምጣት በዘርፉ እሴት መጨመር እችላለሁ የሚሉና ፍላጎት ያላቸው በሙሉ ነው በጨረታው እንዲሳተፉ ጥሪ የቀረበው።
በነገራችን ላይ የቴሌኮም አገልግሎት እንዲሰጥ ታልሞ ከዛሬ 127 ዓመታት በፊት የተቋቋመው ኢትዮ ቴሌኮም አሁን በወጣው ጨረታ መሰረት አክሲዮኑ 40% ለግል ተወዳዳሪዎች ለግዢ የሚቀርብ መሆኑን የገንዘብ ሚኒስቴር በማህበራዊ ትስስር ገጹ ላይ ያወጣው መረጃ አስታውሷል።
በያዝነው አዲስ ዓመት በኢትዮጵያ የዲጂታል ትራንስፎርሜሽን ስትራቴጂን ወደ ስራ አስገባለሁ አለ የኢኖቬሽንና የቴክኖሎጂ ሚኒስቴር። የተነገረው የኢትዮጵያ ዲጂታል ፋውንዴሽን ፕሮጀክት ብሔራዊ ኮሚቴ የፕሮጀክቱን የ2014 ዓ.ም በጀትና የስራ እቅድ ባጸደቀበት ወቅት ነው።
በዲጂታል ትራንስፎርሜሽን ስትራቴጂውም የመንግስት የኤሌክትሮኒክስ አገልግሎትን ማስፋፋት፣ የህዝብ ተቋማት ፈጣን የኢንተርኔት አገልግሎት ዝርጋታ፣ የብሔራዊ መታወቂያ ስራ፣ የግል የቴክኖሎጂ ተቋማትን አቅም እንደ መገንባት ያሉ ስራዎች ስለመካተታቸው ከኢኖቬሽንና ቴክኖሎጂ ሚኒስቴር የማህበራዊ ትስስር ገጽ ላይ ያገኘነው መረጃ አመልክቷል።
የኦሮሚያ ባህልና ቱሪዝም ቢሮ ኢሬቻ የሰላም የምስጋናና የኦሮሞ ሕዝብ የአንድነት ምልክት መሆኑን ትውልድ ይገንዘብልኝ ብለዋል። ቢሮው ይህንን ያለው የኢሬቻ በዓል አከባበርን በተመለከተ በሰጠው መረጃ ሲሆን የዘንድሮ የኢሬቻ በዓል መስከረም 22 ቀን 2014 ዓ.ም በአዲስ አበባ እንዲሁም ደግሞ መስከረም 23 ቀን በቢሾፍቱ እንደሚከበር አስታውቋል።
በዓሉ የይቅርታ የምስጋናና ኦሮሞዎች በአንድ ላይ ሆነው ፈጣሪያቸውን የሚያመሰግኑበት ሲሆን የኦሮሞን ሕዝብ ባህልና ትውፊት ለዓለም ማህበረሰብ ለማሳወቅ እየሰራሁኝ ነው ሲል የኦሮሚያ ባህልና ቱሪዝም ቢሮ ተናግሯል። የዘንድሮውን የኢሬቻ በዓል ባህላዊ እሴቱን ጠብቆ እንዲከበር ጥረት እያደረግኩ ነው ያለው ቢሮ በአከባበሩ ሰላማዊነት ላይ የአባገዳዎች ምክር ቤት አባላትና በየደረጃው ያለው የህብረተሰብ ክፍሎች ባካችሁን የድርሻችሁን ተወጡ ሲል አደራ ብሏል። መረጃው የኢዜአ ነው።